ይወስዳል መንገድ፣ ያመጣል መንገድ። የሰባት መንገዶች ወግ። ደራሲ አዳም ረታ። መንገድ አይኑ ይፍሰስ አይባልም ደርሶ፣ የወሰደውን ሰው ያመጣል መልሶ። ስድስተኛው መንገድ። ይሄ መንገድ አምስተኛውን አይሽርም። ለፈረንጅ ሕግ ወታደራዊውን መንግስት የታገልኩ መሆኔን ተርኬለት ለዚህም ውለታዬን ሊከፍል ሲያዳንቀኝ፣ መልካም መኖሪያ ፈቃድ ሲሰጠኝ፣ አምባገነን የተዋጋ አክቲቪስት ተብዬ የአምኒስቲ ኢንተርናሽናል ደጀ ሰላም ተደግፌ። የለንደን መንገዶች አስፋልትና ሲሚንቶ ናቸው። አላውቃቸውም፣ አያውቁኝም። የትኛውንም ቦርቡሬ ገበጣ መጫወት አልችልም። ሱፐርማርኬቱን ከላይ እስከታች በላስቲክና በክርታስ የተጠረዘ ምግብ ሞልቶታል። አንድ የፈረንሳይ ዳቦ፣ ግማሽ ሊትር የዝንጀሮ ቆለጥ ጭማቂ፣ 300-500 ግራም እርጎ ገዝቼ መጣሁ። የየቀኑ አስቤዛዬ። ሁሉ ነገር አዲስ ነው። እዚህ ለተወለዱትም ሁሉ ነገር በየቀኑ እንግዳ ነው። ሰማዩ ግራጫ ነው። መንገዶቹ በነጋዴ የኒዮን መብራቶች ከቀን ፀሐይ ይፎካከራሉ። ቆሻሻው ሁሉ ወደ ከተማው ሆድ በቱቦ ይነዳል። ዝንቦች ካየሁ ወራት አለፉኝ። ጫማዬን ከጠረኩ ወራት አለፉ። አዲስ ነገር አልፈራም፣ ግን ትርጉሙን ፍለጋ እማስናለሁ። ከማዕዶት ወደ ማዕዶት በ26ኛው ዓመቴ ኮሌጅ ጨርሼ ስራ በሚይዝበት፣ ሚስት አግብቼ ልጅ በምወልድበት ዘመን እግሮቼ ፈረንጅ ጎዳና ላይ የሚበርድ ጫማ ውስጥ ቆመዋል። በንጹህ ብልህ ከተሞች መሃል የብርድ ጉም እየተፋሁ በጊዜው ስብስብነት ተገርሜ ጠረኑ የሚጥም ሲጋራዬን እስባለሁ። ምክር መስሚያ ጊዜ አልነበረኝምና የምታርፍበትን ስፍራ ሳታውቅ ከቤት አትልቀቅ ቢሉኝም አላዳመጥኩም። ቁጢት ኩዳዱ አባቴ በእንባው ይቀጣጠላል አሉ። ማልገጊያ ላይ አራት የሲጋራ ቡሾች አሉ። ብዙ የፒስታሺዮ ቅርፊቶች ድስትና ደረት መስለው ቆሮዎች ዙሪያ ፈሰዋል። ጠረጴዛው ላይ የደረቁ የቢራ ውሃ ቀለበቶች አሉ። የወለሉን ምንጣፍ ቫኪዩም ካደረግኩት ሳምንት አልፎኛል። የማጽዳቱ ጥቅም ጎልቶ አልታይ ይለኛል። የሶፋ አልጋዬ የሚሸፈንበት ጨርቅ እንደ ጥርስ በልዟል። ለውበት መርገብገቤ፣ ለሃይጂን መጠንቀቄ በአገሬ የፖለቲካ ህላዌ ሳይሰለብ አልቀረም። ከተቀመጥኩበት ውጪ የመንገድ ስም የተጻፈበት የብረት ሰሌዳ ይታየኛል። ላነበው ባልችልም ይታየኛል። አቧራ አይሸተኝም፣ አይታየኝም። የሚሸተኝ ጃቬክስ፣ አንቲባዮቲክስ እና ለአፍንጫ የሚጥም deodorant ነው። ወንድ ልጅነቴ ተመልሼ ማን እንዳበጀልኝ ያልተረዳሁት ፖለቲካ ውስጥ ላለመግባት ስጥር አልማለሁ። ያልተጨነቁ የጠሩ ወጣት ፈረንጆች በየዲስኮ ቤቶች ሳይ፣ በየትምህርት ቤቱ ከድል በኋላ ትምህርት ሳይሉ ደብተራቸውን አዝለው ወዲያ ወዲህ ሲሉ ተንደርድረው ሲማሩ ሳይ ፖለቲካ አዲስ አበባ ያስተማሩኝ እነማን ነበሩ አልኩ። የብሩህ ህዝቦች ድል ሳይ የኔን አወዳደቅ ለማሳመር የማመካኝበት ፈለግሁ። ምክንያት የት ነህ? የፈረደበት መንግስቱ ኃይለ ማርያምን ደጋግሜ መጥራት ሰለቸኝ። እረ ሰበቤ የት ናት? ከልጅነቴ ፎቶዎች አራት መኝታ ቤት ሰቅያለሁ። አንደኛው አምስተኛ ክፍል እያለሁ ዋርካ ስር እኔ፣ ብሌን፣ ቤዛዊትና ካሱ የተነሳ ነው። ብሌን ስታምር። ሁለተኛው ስምንተኛ ክፍል ሳለሁ ከቅዱስ፣ ከናሆም፣ ካበራ፣ ከደበበ ጋር የተነሳ ነው። ሶስተኛው ሱዳን ከተክለ እግዚ፣ ከአቶ ጓንጉል፣ ከመሃሪ ጋር የተነሳ ነው። እዛ ሁለመናዬ አጥንት ሆኗል። በሕይወት ብትኖሩም ባትኖሩም ወንድሞቼና እህቶቼ ሆይ ሰላም ለኩልክሙ። አራተኛው እዚህ አውሮፓ ከተማ ባቡር ጣቢያ መንገደኛ ለምኜ የተነሳሁት ነው። ከመተኛቴ በፊት ሁሉንም ፎቶዎች ደጋግሜ ባለመሰልቸት አያለሁ። ከ እስከውን። ቤዛዊት ተንበርክካ አይኖቿን ወደ ላይ አንስታ፣ ካሱ መነጽሩን እንደ ሽማግሌ ዝቅ አድርጎ ወደ አፍንጫው ጫፍ። ደቤ ጀርባ ላይ እጄን አስቀምጫለሁ። የገጣሚ አይኖቹ ነጥብ ይመስላሉ። ለምን ሁል ጊዜ ይስቃል? ለምን የሚገጥመው ሁሉ ያሳዝናል? ልተኛ አልጋዬ በገባው ቁጥር ለብሌንና ለከበበን ለዛን ጊዜ ፍቅር አለቅሳለሁ። ለብሌን፣ ከንፈረ ከባድ ብሌን። ፎቶ ላይ ጸጉሯን በነጭ ጥብጣብ ወደ ኋላዋ አስራ ለሁለት ከፍላው ግራና ቀኝ። ብዙ አላየሁም። ቢሆንም ጣሪያ ላይ ብሰቅላት ከሁለመናዋ የሚወርደው የጣዝማ ዝናብ ነው። አይኖቼ ወደ እሷ ይሄዳሉ፣ ልብሷን ያወልቃሉ። ልባሳ ባርነት ነው። እዛ ስር ነፃነት አለ። ቆሜ ተቀምጬ እስኪወድቅብኝ ሳልም። ጡቶቿ ትናንሽ ነበሩ እንደ ልጅነቷ። ትላልቅ ጥርሶቿ ትላልቅ ነበሩ። እየከፈትኳት ደጋግሜ ከቅርፊቷ ስር ልጅነታችን ወደ ነበረበት ሌላ ቅርፊቷ ጋር ትተነው በቸልታ አልፈነው የመጣን። እንጦጦ ላይ ጳጉሜ ሲዘጋ ከጣይቱ ማርያም ቆርቆሮ ስብሳብ ስር ተቃቅፈን እየተንከባለልን ወደ ታች ወደ አዲስ አበባ እስከ አቃቂ ወደ ሰማይ ማዕከል ከሚወረውረው እርጥብ ደመናዬ ካፊያ ወርዶ ጨሌ ሲሆን ሳትሞት ታማ ተኝታ እያለ ጉንጯን ስሜ መሰናበት የአብሮ አደግ ደንብ ነበር። ይሄም ተወስዶብናል። ቀትር ላይ ወይ ሲመሽ አቦል የሚያንቆረቁሩ እናቶች ከደቃቃ ገጠመኞቻቸው ፈልቅቆ የሚናደው የረካ ደስታቸውና ከማንም ያልወገነ ሳቃቸው፣ ያልሰለጠነ ሐሜታቸውና ቧልታቸው የናኩት ምሰሶ ነበር። ሼክስፒሮች የነበሩ በአቦል የጭስ ቀለም የታተሙ ጋዜጦቼ። አስባለሁ እንዲህ ቀን ካለፈም በኋላ ያልፋል። ከሱፐር ማርኬት የገዛሁት በላስቲክ የታሸገ beef የበሬ ስጋ ማቀዝቀዣ ውስጥ ሳላስገባው ጠረጴዛ ላይ ነው። 2 ሊትር ኮካ ጎኑ ቆሟል። በቸልታ ያስቀመጥኳቸው ፐቲበር ብስኩቶች ባልተረዳሁት ምክንያት መሬት ወድቀው ፕላስቲክ ፓኳቸው ውስጥ ተሰባብረው አያለሁ። አባቴ የላከልኝ አረንጓዴ ጥለት ያለው የአንገት ፎጣ ግድግዳ ላይ ተሰቅሏል። የሙሴ ናስ ያስታውሰኛል። የምኖረው ከዝምታ ጋር ይመስላል። እዛ ፍሪጅ አለ፣ እዛ ቲቪ አለ። የ Much Music channel ይጮሃል። ቲቪው ላይ ቆሻሻ ሐር መስሎ የተኛ አቧራ በመስኮት ሲገባ መቼ አየሁት? ከሰሜን ዋልታ መጣ ወይስ ከሰሜን ባህር? የሚሰማኝ ቅዝቃዜ ከግሪንላንድ መጣ ከግሪንዳሽን? ብርድ ልብስ ውስጥ እንደ ሲል ተጠቅልያለሁ። እንደዛ ነው። አይኖቼን ጨፍኜ የጎዳና ትራፊክ አዳምጣለሁ። የሆነች ሴት ትጮኻለች። ዴቢ ዴቢ፣ Hi ዴቢ እያቆላመጠቻት ነው። ደበበን ዴቢ ማለት እችላለሁ? በዚህ በታጠረ ጸጥታ ውስጥ ግን የውስጥ ብልቶቼ ይጮሃሉ። ልቤ ይጮሃል ሃ፣ ጉልበቴ ይጮሃል ሁ፣ አንጀቴ ይጮሃል ሃ። ሁሉ ውስጤ በተራና በህብረት እንደ ሆያ ሆዬ ሆ። ለአባቴ ደብዳቤ እጽፍለታለሁ። በደብዳቤ ከሁሉ ከሁሉ ማን ቤት መጥቶ ቡና ይጠጣል እለዋለሁ። መልሶ ሲጽፍ ትናንት ምህረት ብቻ ነበረች ይለኛል። ስለዛ አንድ ትላንት አተኩሬ አስባለሁ። በጣም ጨካኝ ናት፣ ምንም ሳያስቀር ለሸሸ። ኩታ ሳማሪ አባቴ ዛሬ ቁርጥማት ወሮት ቁጢት አይበጥስም። ከምልክለት የዌልፌር ብር ቀጭን ቂጣ ይጋግራል። እንዳንዳንዶቹ ልጅ የፈረንጅ ሀገር ነው የሚኖረው ብሎ አይናገርም አሉ። አባቴ አይኮራብኝም።
ደቦል ኩሩነቱ በደቦል ድሃነቱ ተጋርዳ ነበር። ያኔ ድሮ ማየት ያልቻልኩት፣ ባይም ያልተገነዘብኩት፣ ብገነዘብም የሕይወቴ ሂሳብ ውስጥ ደምሬ ያላሰላሁት። ተሸብሮ አሸባሪነቴን ጮሌዎች በዚህ የጠራ ጎዳና ላይ ትግል አሉት። ሀሁን ሳላውቅ ለአቡጊዳ መጣሬን ብሩህነት አሉት። ሊመዘዝ ያኮበኮበው ሸምበቆ ተሰባብሮ የየትኛው የሀገር ላም በልታው ወተት ይጠጋል? ለሰው ልጆች ፍቅር የሰበኩኝ መጽሐፍት ወደ ተወለዱበት ስቀርብ በጎሳዬ ሲሸነሽኑኝ አየሁ። እንዳንተው በወታደር ተቃጥለናል ያሉኝ በምላሳቸው በርበሬ ሲያተርፉ አየሁ። ቤዛዊትን ከሩሲያ መጥታ አውሮፓ አገኘኋት። ባቡር ጣቢያ በካፖርት ተሸፍናና ገጿ መራራ ሆኖ አግዳሚ ወንበር ላይ ተቀምጣ ትንባሆ ስታጤስ፣ ያቺ ባቡር ሐዲድ አጠገብ ተቀምጣ ፊቷ የተድቦለቦለው ትንባሆ በተመስጦ የምትመጥ ጠይም ማናት አልኩ። ጠርቻት ስጠጋት አላወቀችኝም። ማነህ አለችኝ። ማነሽ አልኳት። በአገሬ ጎዳና አቆላምጫት አቆላምጣኝ በልጅነታችን በአገሬ ጎዳና ላይ ገድያት ገድላኝ በጉርምስናችን። ሁለታችንም እጆቻችንን ዘርግተን ለመርሳት ተቃቀፍን። ካቦርቷና ፊቷ ቀዝቃዛ ነበሩ። አንገቴን ሰብሬ እሷም አንገቷን ሰብራ ወደ ውስጥ አለቀስን። ሬሳው ለሬሳው እምባውን አንብቶ ያለቅሳል አምርሮ። በጎልማሳነቱ አገሩን ከድቶ ነፍሱ ከተሸበሸበ ተታኳሽ ደፋሮች ያደግንበትን የዘነጋን ወንዳ ወንዶች በሚንሳፈፍ የጥጥ በረዶ መሃል በመሸነፍ መነጽር የቁልጭልጭ ሰበር ሰካ ተያየን። የተልከሰከሰ ድርጊታችን እነሆ አለን። ራዕይ የሌላቸው ታላላቆቻችንን ያለመስማማት ምሬታቸውን ግተውና አስክረው እዚህ እንደጣሉን ገባን። የቀረኝ የትም ያልደረሰ የመስዋዕትነት ታሪኬ ብቻ ነው። እሱንም መኖሪያ ፈቃድ ገዝቼበታለሁ። የቋራውን ቴዎድሮስ ነበርን ብለን መሸሻና አለማየሁን ሆነን። የገነፈለ እንባችን ባልጩት ልባችን ዙሪያ እንደ መቀነት ተጠመጠመ። አዱኛ ስትጠፋ በቱማታም ሆነ ወይ በኮሽታ የሰው ልጅ መጽናኛው ሰው አይደል እግዜር አይደል? አንድ ዘለላ እምባ፣ አንድ የእምባ ጠብታ። ቤዛዊት ገብረ ወልድ እኮ እዚህ ሀገር ነው አለችኝ። ፈነጠዝኩ። ገብሬን አገኘሁት። በደስታ ሁለመናዬ ያተኮሰ፣ ቆዳዬ ከውስጤ በመጣ ርችት ተበተነ። ተቃቅፈን ስንሳሳም ሽበት የጀመረው አናቱን አቅፌ በአይምሮዬ ፈጣን ሲኒማ የደስ ደስ ያላቸው ቀልዶቹን በጠዋት እንደ ቡና ያጠጣን ትዝ እያለኝ፣ እሱ ግን ሳቅ በጉንጮቹ ይዞ በጆሮዬ አንተ ነፍጠኛ አለኝ። እንደገና ደግሜ ደጋግሜ አብሮ አደጌን የምወደው ወዳጄን ሳቅፈው ብርድ ባጣበባቸው ከንፈሮቼ ጉንጩን እየሳምኩ ሳለሁ ታዲያስ አንተ ነፍጠኛ አለኝ። ነፍጠኛ ምንድን ነው? ወንድሜ ልቤን በድምፁ አስቸገራት። የምንተማማባቸው አዳዲስ ቃላት መጡ። ያላሰብኩት ስርቻ የማይገቡኝ ነገሮች በድብቅ ተወልደው ደረስኩ። እኒህ ሞሳ ቃሎች ከወንድሜ ከገብረ ወልድ የአፍ ማዕፀን ተቆርጠው ወጡ። መመለሻ አቅም አልነበረኝም። እለ አብልሁ ልሳኖሙ ከመ አርዌ ምድር ወወሰቁ ቀስቶሙ ለገቢረ መሪር። መራራ ነገርን ለማድረግ እንደ ሰይፍ ምላሳቸውን አሰሉ። እላይና ታች ወጣሁ ወረድኩ። ቃሉን የትም ኮሌጅ አላገኘሁትም። ምነው ይሄ ዘመን ካለፈው ዘመን ከፋ? ነፃነት ሊሰጠኝ ቃል ገብቶ ከነፈገኝ ሕግ እየሸሸሁ ነፍጠኛ የሚለውን ቃል ፈለግሁ። በለንደን ዝናብ ስር ቀዳዳ ዣንጥላ ዘርግቼ አሰስኩ።
ከሩቅ ያዝኑልኝ የነበሩ የዲሞክራሲ መጽሐፍት በጎዳና የገለሙ እርጎ ሆነው አገኘኋቸው። ለነጻነት ይጮሁ የነበሩ ፖለቲከኞች በብልጠታቸው ስደተኛ አሉኝ። ዓለም አንድ ናት ብለው የሰበኩኝ ወሰን የሚባል እንዳለ አስተማሩኝ። አይኖቼን ጨፍኜ ያመንኳቸው ሰዎች ተጨንቄ ስገልጣቸው አልነበሩም። ገንባሌ በጠመጠመ ጥርምቡሌ ትሁት ሕልሜ ወደ አዶ ከበሬ ተለወጠ። ጸጥታና ማታ ነው። ለቤዛዊት ስልክ ልደውልላት አሰብኩ። ቀይ እምባ የተባለ መጽሐፍ አንብቤ ተሰላችቼ በዝምታ ጣሪያ ያለሁ። የከበበኝ ሰላም እንደ ፀጉራም አውሬ በላይ ላይ ሲወድቅ ይሰማኛል። በየሀፍታው ጸባዩን ይለውጣል። ለምንድን ነው ሰማይና ምድሩ መንግስቱ ኃይለ ማርያምን የሚሳደቡት? ለመሆኑ እነሱ ማን ናቸው? ሌላ የጥሩነት መለኪያ ጠፋ? የገባው ሰው ነው የሚባልበት መመዘኛ ይሄ ብቻ ሆነ? ግማሽ ሳልደርስ መጽሐፉን ወደ ወለል ወርውሬ የማርቲን አሚስን London Fields በእንግሊዘኛ ላነብ አነሳሁ። ደራሲው ቢጠቁርና መነጽር ቢያደርግ ደቤን ይመስላል። ከማንበብ ይልቅ ፎቶውን እያየሁ ስለ ደበበ አስባለሁ። የደበበ አባት ቤት ሰሪ አናጢ ነው። ደቤ ግጥም ሲያነብልን የተሳሳተ ሲመስለው እየተቻኮለ እርሳስ ከኪሱ አውጥቶ ሲያርም ትዝ አለኝ። ማን አሰለጠነው? ቃል ማነጽን ከአባቱ ቤት ተምሮ ለምን እንዲህ አላሰላሁም ድሮ? ፊት ለፊቴ የተዘረጉትን እግሮቼን እያየኋቸው ጥፍሮቼ ጠቁረዋል። ለምን ጠቆሩ? መርገጫቸውን የኦምደርማን መሬት አምሷቸው ገርጅፈዋል። አየር ጸባይ መሸጥና መለወጥ ካልተቻለ ሱድ ያለው እድል ኢትዮጵያን መውሰድ ይሆናል። ድሮ ለምን ይሄ አልታየኝም? ቁርጭምጭሚቶቼ አመድ ይመስላሉ። ከካርቱም ሰብስበው ያመጡት ጧት ማታ አንድ የሚመስሉ ልብ አልኩ። ግራ አውራ ጣቴ ተሰብሮ ወደ ቀኝ ተጣሟል። መተማ አካባቢ ከገደል ወድቄ የሆንኩት ነው። እግሮቼ እናቴ ትላቸው እንደነበረ ጥብኛ አይመስሉም። እንዲህ በመለወጣቸው መክሰስ ብፈልግ ማንን ነው ፍርድ ቤት የማቆመው? ይችን እግሬን ፎቶ ተነስቼ ለእናቴ ብልክላት ታውቀኛለች? ባታውቀኝ ይፈረድባታል። እግርህ እንዲድንልህ እዚህ አዋሽ መተህ ታጠበው፣ ከሆነልህም ደብረ ሊባኖስ ወርደህ ለወር ብትጠመቅ ጥሩ ነው ብትለይ ልስቅባት ነው። በመዘመሪያ ዘመኔ የምጮህ፣ በመጮኺያ ዘመኔ የምዘምር። ብልሆች የሉም፣ ኖረውም አያውቁም። ያሉት የቂልነት ደረጃዎች ናቸው። የቂል አጨራረስ ለመጨረስ እንደኔ ብልጣብልጥ መንገድ ያቋረጡ ይኖራሉ። ግን አሰያየሙን ማን አምታታው? ገብሬ ዋኖስን አውሮፓ እንዳገኛት እየሳቀ ተረከልኝ። ቤቷ ውስጥ እንደ አገሯ ታደርግ እንደነበረው የኮማሪት አገልግሎት ትሰጣለች። እንጀራ ጋግራ ትሸቅላለች። አብሯት የሚያድር ባውንዱን ጠብ አድርጎ ራሷን ጥቁር ገበያ ትቸረችራለች። ባለ ነጭ ሰንበር፣ ባለ ጥቁር ሰንበር፣ ዥንጉርጉር የሆነ ሁለተኛ ልጅ ወልዳለች። አበሻና ፈረንጅ ተመሳጥረው የቀመሙላት። የመጀመሪያ ልጄን ከአየር አረገዝኩ፣ ዛሬ ከዜብራ አለች አሉ። ዋጋዋን ነው አለኝ አንዱ ቢራ ከበን ገና ያልመረረ ትዝታችንን ስንመጠመጥ። ምን አደረገች ብለው አሰዳቢ ናት፣ አሰዳቢ ብቻ ሳይሆን የባንዳ ልጅ ናት አለኝ። እንዲህ ባለኝ በወሩ ስብሰባ ጠርቶኝ የሀገራችን ሴቶች በወንዶች ጭቆና እየተሰቃዩ ነው ብሎ በአደባባይ ለፈፈ። ዱሮ ይሄ አዲስ አበባ ይመራኝ ነበር። ልሞትለት የተራሯጥኩለት አለቃዬ ነበር። በዚህ መንገድ አልፌ ነበር፣ በዚህ መንገድ መጥቼ ነበር እላለሁ፣ ልላቸውም እፈልጋለሁ። እንደምትወዱኝ ሁሉ ከልጅነቴ አትሟጨጩ። ከልጅነቴ ምን አላችሁ? ልጅነቴን ብትኖሩብኝ ማስታወሴና ትውስታዬን መተርጎሜ ግን ዛሬ የኔ ናት። እኔና እሱ ሰላይ ልከን ባንዳ ብለን ወገናችንን ትንፋሽ እንዳሳጣን ሁሉ ገብረወልድ ሰላዩን ላከብኝ። ይሄ አሳዛኝ የመርሳት ኪነት ነው። የልጅነታችን በራድስ ተቀባብለን የሳምናት፣ የሮዝማንስ ቁርስ፣ የኒያላው ቴርሶስ ቤዛዊትን አስተዋውቂው አልነበር? ቤዛዊትን ወዷት ወዳውስ አልነበር? የእሱን ልጅ አስወርዳ ደም ሲወርዳት በመጀመሪያ ያየኋት እኔ አልነበርኩ? ገመናቸውን ደብቄ የለ በምን ስሜ ጠፍቶት የማልረዳውን ቃል ለጠፈልኝ። ቤዛዊትን የደርግ ገረድ ነበርሽ ይሏታል። አፈቀርኩ እንጂ አልፖተለኩም ብትል የሚሰማት ጆሮ አልነበረም። ጋዜጣው በዚህ፣ ፊልሙ በዚህ፣ መጽሐፉ በዚህ ቢሆንም ያለችበት ቦታ የአሉባልታ ክልል ነው። የዋናው ከተማ ስሙ አሉባልታ ነው። ከተማውን የሚያቋርጠው ወንዝ አሉባልታ ነው። የደመናው ቀለም ግራጫ አሉባልታ ነው። ዝናቡ አሉባልታ ነው። የሚንሳፈፈው በረዶ አሉባልታ ነው። የምንረጥበው ባሉባልታ ነው። የማነበው የግንባር ሰንበር ሁሉ ባሉባልታ የተነቀሰ ነው። ዛሬስ ከማን ልወያይ? ከባድ ችግር በላዬ ላይ አለ፣ ሁነኛ ወዳጅ በማጣቴ። የምታቃጥል የዶሮ ወጥ ባቦልሴ ጠልፈን እንዳልበላን ለሁለት የተሸለቱ ዳቦዎች መሃል ነጭ እንቁላል አንጥፈን ከዚህ ግመጭ ገብሬ እንዳልተባባል አፌ የነካውን ስነካ ክዳትን ነበር እንዴ የነካሁ? ረቂቅ ድዳቤ አቅፌው የታደልኩ ሲመስለኝ ወንድሜን አውሮፓ ቀዝቃዛ በረሃ አገኘሁትና ትኩስ ናፍቆቴን በረድ ደፋበት። እጁን ትከሻዬ ላይ አድርጎ ሚስጥር ያልሆነ ቀልድ አውርቶኝ ከራሱ እየራቀሁ እንደገና እየታቀፍኩ ስመት ጎዳና ላይ እዛ ዋቢ ሸበሌ ዘንባባ ጥላ ስር እንዳላወካን ሩቅ ሆንኩ አለኝ። ሁሉን ነገር ተውኩ። ይሻለኝ ነበር ባላውቅ ማን ምን እንደሆነ፣ የወደድኩትን እንደወደድኩ ባልፍ፣ ያመንኩትን እንዳመንኩ፣ ስለ ዓለም አቀፍ ፍቅር ያስተማሩኝ የአገሬ ምሁራን እንዳልሰለጠኑ ጉያቸው ተደብቆ የሚያዛቸው ብርማ ከርፋፋነት እንደነበረ ገባኝ። ዛሬ መልሰው የሰው ልጅ የሚባል የለም ያለው የጅረቴ ልጅ ነው አሉኝ። የድብርት አብዮት ብቻ ቀረኝ። ውሽክሽክ ትልሞች ትልልቆችን ሲጥሉ አየሁ። በጥቂት ስህተት ጥልቅ መረገም ማን ተጎናጸፈ? በሚመስለኝ ተመታሁ። የወንድሜ እግር ተረጋግቶ ፊቴ ላይ ተረማመደ። በቅርብ ያልነገሩኝን በሩቅ ሰማሁ። ቁርበቴን አይተው ስም ሰጡኝ። መሮጫ ጎዳና እንዳለቀ ገባኝ። መሸሸጊያውም አልቋል አልኩ። የረሃብተኛ ዘር በረሃብ ጅረቶቼ ከአንዱ ሳይፈቅድልኝ እዚህ ፈረንጅ ቦታ የፈሰስኩ ነኝ። ጠኔ የመታው ወንድሜን በቲቪ እያየሁ የነጠቅኩበት እጄን በትዝብት ፈተሽኩ። ዘገየ ዘገየ ይሉኛል። በማማህኝበት አማህኘሁ። መሄጃ የለኝምና ከሚያባሉኝ ተኛሁ። ከሚረግሙኝ ሰዎች መጎናጸፊያ ስር ተጠለልኩ። በእኔ ልወደድ ልወደድ ሩጫ ከወገኔ ጋር አሳዳሪዬን ፎገርኩ። የቀዳሁት ወተት ፊቴ ነው። አእምሮዬ እዛ በረሃ ነው። ሳልጠጣው 6 ሰዓት አለፈኝ። ጸጸቴ ተስፋ መቁረጥ ለብሳለች። እሷንም ቀዝቃዛ ውስጥ ከደረቀ አይብ ጋር አስተኛታለሁ። ምን ጎደለብህ ይሉኛል። በግንባሬ መሬት ወድቄ በቁጭት አናፋለሁ። ከነዘሬ ያበላሸሁትን ማስተካከል የከበደኝ እርጉም ነኝ። ይለወጣል ጊዜ፣ ሳያምርበት ነው ደግሞ ላያሳምረን። ወንድ ትንፋሽ እንዳላሳጣት ይሄው ዛሬ በቤዛዊቱ ፍረትና እርጅና ተሳቀ። እዛ ተቀምጣ እኔ እዚህ ተቀምጬ እፍረቷን ሳይ ለመጋረድ አልለፋችም። በውበት ብትልቅ ይቺ የዋህ አበባ ረብ የለው ዘዬ በሾህ ተቀንብባ። በአይኖቹ አካሄድ ማፈሬ ወንድሜ ሆይ ተፈጸመ አለችኝ። በቸልታ አቅፊያት በጋራ የቅዠት ሉላችን በተለያየ ባህር ላይ ወድቀን ከፍቅር ይልቅ ብልጠት ኃያል እንደሆነ ተማር። እኔ አንቺና ያ የምንኖረው ለመመስከር ነው። አሳቡ በተባልንበት እያሳበብን ተኛንና እንጂ መውደቅ እኮ ከረመብን። ገብረ ወልድን አገኘሽው? አልሸሸሽም? አልሸሸኝም፣ ግን ላውጣሽ አለኝ። ያገኘሁት ዕለት የሰጠኝን አዲስ ስም ነገርኳት። ፊቷን በእጇ ሸፍና አዘነች። መጠቀሚያ መሆን ባህሌ ነው መሰል አለች። ይሰድቧቸውና ይተኟቸዋል። እሷስ ሎሚናት የአባይ ዳር ሎሚናት የአባይ ዳር ስትባል የኖረች ቢሆንም በትከሻው ዲሞፍተር ከለበሰ ጋር ከመያያዟ በፊት አፏ በሲጋራ መክሰስ ቢጀምርም አልፎ አልፎ መሄጃ እንደጠፋው ተከፍቶ ቢቆምም ማማሯ በዘሯ ነውና እኔስ መሸብኝ የት ልደር የምትለኝ ትመስላለች። እኔና እሷ መጣላት ሳንፈልግ አላደግንበትምና ግን እንድንጣላ ማን ፈለገ? ከርቀት ሳየው ረቂቅ ነገር የለውም። ያን ያልታየኝ ታሪኬን እንደገና ማየት አይፈቀድልኝም። የደማሁ፣ የጠለዠሁ፣ የሞትኩ፣ የሞት ጨለማ አይቼ የመጣሁ፣ የገደልኩ፣ ያስገደልኩ፣ የተለያየ አይነት ሰይጣን ተንፍሶብኝ የተረፍኩ ነኝ። ታዲያ ነፍሴን የሰጠሁለት ወንድሜ፣ ለእሱ የሰደብኩለት ወንድሜ አፉን እንኳን ቅር ሳይለው ረገመኝ። ድሮስ ውሸቱን ነበር? ቲያትር ነበር? ይህን እንዳልጠይቅ በቀጥታ በገዳዳ የሚያስቆመኝ ገዳዳ ማን ይሆን? የዩዝ ሊግ ቀይ ገና ከመዳፌ ሳይደርቅ የስቃይ ጠባሳ ሳይሽር ስሙ ከየት ተመዘዘ? ቀድሞ ካልተጻፈ ተጽፎስ ኖሮ እንዳላየው ተደርጎ ጊዜ ተጠብቆ ዛሬ እንደ ጆከር የተሳበ እንደሆነ የተሰደድከው ድሬፕቶምና ስላለብህ ነው ይሉኝ ይሆን? ጸባይ አለማሳመር ይባል ይሆን? የቀማኛ እምነት ነው ይባል ይሆን? ምን ይመጣ ይሆን? ያለፈው ሰሞን ጓዴ የቀበርኩት አጽም ማጎንቆል እየጀመረ ይሆን? ቤዛዊት አንድ ቀን በዛብኝ ብላ ደረቴን ተደግፋ አለቀሰች። ምህንድስና ከምትማርበት ከኪየቭ ተሰዳ ስትመጣ ባሉባልታ ቃል የተገባላት በተደላደለ ነፃነት ትኖር ነበር። ተቀምጣ እሱን ስትጠብቅ አንድ ሌሊት በጠራራ ጨለማ አንድ ድምፅ አንቺ ነፍጠኛ ተስፋ ቁረጭ አላት። ተመልሳ አልተኛችም። ካልተኛች ወሯ ነው። እንዴት በወሬ ተፈታው አለችኝ። በወሬ የተፈታ ነው ልጅ እያለን ነው። ጥያቄ ጠይቀን እንዳንመልስ አቻኮሉን። ወጣ ገባ ብለን እንዳናይ ከበራድና ከትንንሽ ድሪያ ያላለፈ ዕውቀታችን አልረዳንም። 11ኛ ክፍል ሁሉንም 100 ያመጣችው ሳራን አልጠቀማትም። ከልጅነቴ ጀምሮ ስለማላውቀው ስለ ሀብሉ ወሬ እናቷ በልጅነቷ ስለሰጠቻት የሚያጣሉ ኖሬዎች ማለቂያቸው ደርሶ የማያጣሉ ኖሬዎች አልቀው እኔ በድብቅ ስለማውቀው ስለ ሀብሉ ልዩ ትዝታ ላነሳ አልፈለኩም። መርጦ መርሳት አዲስ እናቴ ናት ከአብዛዥ እሹሩሯ ስር የጠለለችኝ። ይሄ የምታየው ኮፒ ነው፣ ኦሪጂናሉ አይደለም። ኦሪጂናሉ ነፍስ ነገር ነው። የት ነው ኦሪጂናሉ አልኳት። እንዲህ መደበቂያ አያስከስሰኝም። እያየችኝ እያላየችኝ ከሞትኩበት ቦታ ሰው አንስቶ ከሞት ከተነሳሁ ከወር በኋላ ቤት አምጥቶ ሰጠኝና እንዳገኘሁልሽ ለማንም እንዳትነግሪብኝ ለእናትሽ እንኳን ቢሆን አለኝ። ከዛ በኋላ ማንም የማያይበት የማያገኝበት ቦታ ደብቄ ያስቀመጥኩት። የት አስቀመጥኩት ንገሪኛ፣ ምን አውቃለሁ። ላፍታ አረፍ አለችና አየችኝ። አይኖቼን ሰበርኩ። ከዛን ጊዜ ጀምሮ ተለይቶኝ አያውቅም። አብሮኝ ነው። ሰብስቤ የማህፀኔን ቀዳዳ ደፈንኩበት። መማራችን ከንቱ የከንቱ ከንቱ ነው። የመውደቂያ ስፍራችን ካርታ ላይ አልተመዘገበም። በልባችን የመውደቅ ኦርኬስትራ ይዘፍናል። ለመማር እየተንጠራወስኩ የትም እንደማልደርስ እየገባኝ ደግሞ ትናንትናና መቼ ዕለት አብረውኝ አገር ያቆሰሉ ምንም ሳይጨንቃቸው ላይና ታች ሲሉ ሳይ ሁለመናዬ ይፈዛል።
አንዳንዴ ከተኛሁበት መነሳት ይከብደኛል። ምንም ሳልሰራ ይጣምነኛል። ጭንቅላቴ ከተሰራባቸው የአጥንት ዲስኮች መሃል ቁርጥማት ይመዘምዘኛል። በአንድ ሌሊት አራቴ ባንናለሁ። ከኔ የበለጠ ስህተት የሰሩ ገና በድሮ ጊዜ ባበጁት ጀብድ ሲኮሩ ያለሁ። ጠረጴዛዬ ላይ ከተቀመጠ የከረመ የተቆረጠ ዳቦና የማርማራታ ብርጭቆ አለ። ማርማራታው በሙቀት ውሃ እየሆነ ነው። ዳቦውን አንዳንዴ ልበላ ሳነሳው ተኝቼበት እንደነበር አንሶላ ሁሉ ይሞቃል። በቀን ሶስቴ የምጠቀምበት አንዴም ያልታጠበ የሻይ ብርጭቆ አለ። አንስቼ ላጥበው አስባለሁ። የመነሳትና የማጠብ ትርጉም ይጠፋኛል። አንዳንዴ እሱን እያየሁ እንቅልፍ ይወስደኛል። ተነስቼ ለቤዛዊት ስልክ መደወል እፈልጋለሁ። ጨዋታችን ሁሉ ወደ ሀገር ፖለቲካ እየሄደ ድብርታችንን ከፍ እንዲያደርገው አልፈልግም። ግን መደወል አለብኝ። በመስኮት ያማረ የበጋ ሰማይ ያለሁ ብብቴን አልቦኛል። የተለኮሰ ሲጋራ መስኮቱ አጠገብ ተቀምጦ ጢሱ ወደ ውጭ ይሳባል። ከሱ አጠገብ መቃኑ ላይ የሆነ አባ ጨጓሬ ይታየኛል። የመቃኑን ሰርሰር አቅፎ ወደ ላይ ያዘግማል። የት ሊገባ ነው? ልፋቱ ነው ያለው። መስኮቱ መታጠፊያ ሊደርስ ሲል ከጀርባው ታጥፎ ወደ ታች ወደቀ። ቀና ብዬ ወለል ላይ ፈለግኩት፣ የለም። መስኮቱ መቃን ላይ ከታች እጥፍ ዘርጋ ሲል አየሁት። ጥቂት ጊዜ እንደዞረበት ሁሉ ወዲያ ወዲህ ተሳበና የመቃኑን ደንደስ በፊት እግሮቹ ነክሶ ወደ ላይ መውጣት ጀመረ። ገና አንድ አራቴ እንደተሳበ ወደ ኋላ ታጥፎ እንደ መጀመሪያው ወደቀ። እስኪነሳ ጠበቅኩት። ትሉ ጠቆር ያለ ሆኖ ግራና ቀኝ ጎኑ ላይ የሚያምሩ ሁለት ቋሚ ቢጫ ሪጋዎች አሉት። ከተጋደምኩበት ደምቆ የሚታዩኝ ፍዝ ፀጉሮች በቅለውበታል። ከማስፈራቱ ይልቅ ማማሩ ይገናል። ለሶስተኛ ጊዜ ከመሃል ደርሶ ወደቀ። ትንሽ እጠይቃለሁ። አያያዙ አእምሮ ሳለ ለምን እንደወደቀ። ስለ አባ ጨጓሬ አላውቅም። ስለ መሬት መስህብህና ስለ መስኮት ብዙ አላውቅም። ምን እማራለሁ ባየው። ለሰባተኛ ጊዜ ሞክሮ ተሳክቶለት ከቤት ውጪ መስኮቱ ጥግ የሆነ ጎድጓዳ ቦታ ይዞ እንደ ስዕል ተለጠፈ። እዛች ትንሽ ቦታ ራስን ለማስቀመጥ ግን ይህን ሁሉ መከራ ማየቱ ገረመኝ። ስህተቱን እያረመ መንገዱን ማስተካከሉ ብቻ አልነበረም የተመሰጠረብኝ። እኔ የማላውቀው የማይገባኝ በደመ ነፍሱ የተገነባ የሆነ የሚያምነው ነገር ያለ መሰለኝ። አልጋዬ የቅዱስ ያሬድ የዛ የአክሱም ለበን ማይኪራ ትሆን ይሆናል። ያሬድ በጉርምስና ዘመኑ አክሱም ገብቶ ማህሌተ አርያምን የዘመረ የኔ ምን ሊሆን ነው? ያለፈ ምሳሌ ይሰራል። ቤዛዊት አሮዲዮኔ ብትሆን በድሮ ተረትና ምሳሌ በድሮ ተረት የሚራመድ እዝነ ልቦና አለኝስ? አንድ ቀን አልጋ እያነጠፍኩ ትራሴን ሳነሳው የረጠበ ትኩስ ቦታ አጋጠመኝ። በጣቶቼ በቀስታ ቆንጥጬ ወደ ላይ አነሳሁና በብርሃን አየሁት። ደቃቃ ሰንበሮቹን፣ የሚያማምሩ ደርዞቹን፣ እርጥበቱ የከናፍርት ቅርጽ አለው። በልጅነቴ የደበቅኳት ምኞቴ። ጣቶቼ መሞቅ ጀመሩ። ያሉበት ክፍል ከውጋገን የተሞላ መሰለኝ። ምንድነው? ምን ታየህ? አለችኝ ቤዛዊት። ብሌንን አልኳት። ነፍሷን ይማር አለች። ቤዛዊትና እኔ ከነመሰሎቻችን ፈዘን ተቀምጠናል። ነሐሴ ነሐሴ አይደለም። ጳጉሜም እዚህ የለችም። እንቁጣጣሽ ቢኖርም የለም። የመሰለ ነገር ይዘናል። ቀዝቃዛ ቢራ በበረዶው እጅ አለ። እንደ ድሮ ድራፍት መጠጣት አይስበኝም። ይሄ ሁሉ ይገርመኛል። ሞዛዛነት ይሆን? ቤዛዊት ጂን ትኮመኩማለች። ጎኔን ተደግፋ የምወደው የመሰላትን ወሬ ታወራለች። ለምን ታወራለች?
እኔ እሷን ላለመደበር በሚስጥር ስምምነት የዘረጋነው ጫጫታ። አፏን ሳምኳት። ፊቴን በንፍገት ገፋችኝና ሳቀች። አረፍ ብላ ለራሷ አዝና ይሁን ለኔ ለማንም ይሁን ፊቷን ቀና አድርጋ ሳመችኝ። አፌን ትታ አንገቴ ላይ አልለቅም ብላ ተጣበቀች። እምባዋ ቆዳዬን ሲነካኝ ይሰማኛል። ራሷን ታዝባ መሰለኝ በዝምታ አልኮሏን ልትጠጣ ብርጭቋን አነሳች። አታይኝም። በአካል እየተገናኘንም ይሁን በስልክ ከቤዛዊት ጋር ብዙ እናወራለን። በየቀኑ ብዙ አወራን። ያሳለፈችውንም ያሳለፍኩትንም። ሱዳን የኖርኩት መከራ አሳቀን፣ በማያስቀው ሳቅን። ማምለጫ የለምና ሳቀን። አዲስ አበባ አምባገነኖችን ስወጋ ያደረግኩትን ነገርኳት። እሷንም ያደረግኳትን። ሲጋራዋን እያጤሰች ሰማች። ራሷን እየነቀነቀች ሰማች። ዞር ብላ እያየችኝ ፊቴን እየዳበሰች ሰማች። አይኖቿ እንባ አቅርረው እየተከዘች ሰማች። ይህ ሁሉ ወሬ ፈሶ ለምን ደርግ ጋር ቆምሽ? ለምን ገደልሽኝ? አላልኳትም። ለምን አናርኪስት ሆንክ? ለምን ገደልከኝ? አላለችኝም። እጇን ያዝኩ። መሬት መሬት እያየሁ ትዝ ይልሻል እዚያ የሰፈራችን መንገድ ላይ ገመድ ዝላይ ስትጫወቺ ፀጉርሽ ከሁሉ ልጃገሮች ረጅም ነበር። አባትሽ ቤት እንድትገቢ ሲጠሩሽ ምን ትይ እንደነበር ትዝ ይልሻል? ምን ይነጨንጨኛል በእግዚአብሔር ሂድ እዛ። ከመናዘዝ የበለጠ ላጲስ የት አለ? ያው ነኝ ልትል ያው በልጅነቷ እንደምታደርገው ይሄው አለችና ሹራቧን ወደ ታች ስባ ግራ ጡቷን አየሁ። እንደ ስላሴ ካቴድራል ክብ እሳት ፈገግ ብላ ሸፈነችው። ወንድም ወንድሙን የጣለው፣ ወንድም እህቱን የጣለው፣ እህት እህቷን የጣለችው፣ እህት ወንድሟን የጣለችው በማን አንጀት ጠልፋ ነው? ወንድምስ እህትን የጣላት የማንን አገር ተንኮል ፈትሎ ነው? እስኪ ቀፈኝ፣ በጋ ነው ቀኑ ይበርዳል። ላልወደድኩት አልሰጥም፣ ላላፈቀረኝ እምብየው። ፍስሐ እስከ ዛሬ ጀርመን እንዳለ ሰማን። ከጋትዊክ አይርቅም ጀርመን። ጽፈንለት ሄድን። ቦን አይሮፕላን ማረፊያ ስንደርስ ያየን አልመሰለንምና እጃችንን አወዛወዝንለት። ስንጠጋው እጆቹን ኪሱ እንደከተተ አይኖቹን እንደጨፈነ ኮቱሜን እያፏጨ ነበር። በስም እየጠራ ሰላም አለን። በአይምሮዬ ነው የማያችሁ፣ ኑ በዚህ አለንና እንዳይናማ እየመራ መንገድ አወጣን። መኪናው ውስጥ ሶስና ነበረች። ቤዛዊትና ሶስና ተላቀሱ። አለመለወጥ ምርቃት የሚሆንለት አለ። ፍስሐ አይኖቹን ሳይገልጥ ስትሮይኑን እየነዳ ማፏጨቱን ቀጠለ። ኮቱሜ አሃ ኮቱሜ አሃ ኮቱሜ ወችንገላ። ቦን ከተማ ሶስና የፋንታስቲክ ፎርን አልበም እየሰማች ፍስሐ ኮቱሜን እያፏጨ ወለል ላይ የተኛውበት ፍራሽና ብርድ ልብስ ተመሰቃቅሏል። ያተኛኘት ታለንቴ ስጦታዬ ጠፋብኝ። ምን እመስል ነበር በልጅነቴ? ቤዛዊት አልጋ ላይ ከእንቅልፏ ባና ክንዷን ትራስ ላይ ፊቷን ቀኝ እጇ ላይ አስደግፋ ታየኛለች። በግራ እጇ ፊቷን ትዳብሳለች። ከጀርባዋ የጠረጴዛ መብራት ይበራል። ብርሃኑ በጎፈሬዋ ጨረሮች ተውጦ ምኑም ሆነ ምኑም የሚያምረውም የማያምረውም ቢደባለቅበትም ጸጥታው ኃይለኛ ነው። ባልኮኒ ላይ ቆሜ እያጤስኩ በከተማው የመጸው ጠዋት እደሰታለሁ። ይበርደኛል፣ ግን ምን አለበት ከሩቅ ከተማውን አልፎ ጣዕሙ አፍ ላይ የሚሰማ ቦዘና ሰማይ። እስከ ዛሬ ስንቱን በዓይኖቼ በልቻለሁ፣ በደም ስሮቼ ቀለሙን አዳምጬዋለሁ። አለምዬ አለችኝ ቤዛ፣ እንዴት ደስ ይላል ከሚፈራ ከሚተባ ምላስ ደፋር ማቆላመጥ ሲፈስ። እንዲህ ትጠራኛለች ብዬ አልጠበቅኩም። እንዲህ ትጠራኛለች ብዬ ስላልጠበቅኩ በድንጋጤ ዞር አልኩ። ምን ነው? ለመመለስ ቆየች። ብርድ ልብሱ ስር እግሮቿና ዳሌዋ ይነቃነቃል። በተክለ ቁመናዋ እንደምታስብ ሁሉ በጣቶቿ የልብ ሰቀል ባለው እጅግ የሚያምር ማህተብ ትጫወታለች። ድሮ እናቷ የሰጠቻት ሐብል እንደሆነ ትዝ አለኝ። እሱን እያሸች እንደ መሽኮርመምም አድርጋ አየችኝ። ሳልሳለችና ከባድ ከንፈሮቿ መሃል መልካም ሁለት ቃላቶች ወጡ። ናዚህ። ጎኗ ባዶ የሆነ ቦታ በእጇ እየተመተመች ቃላቶቹ ካጠገቧ የሄዱ አይመስልም። አንሶላዋ ላይ ከከንፈሮቿ እንደ ፍሬ የረገፉ። ለደቂቃዎች እዛ ሐብል ላይ አፌን ከፍቼ ሳፈጥ ቆየሁ። አወጣሽው? በትካዜ እየተገፋው ተጠጋኋትና አቀፍኳት እና ክንዶቿ ተዘረጉ። በሆነ እጽ እንደሰከረ እንደ ምድረ ፑንት ሰው ሆንኩ። ግራና ቀኝ ራቁታችንን ከመሃላችን አየር ሳይገባ የሰባተኛውን መንገድ የመጀመሪያ ምዕራፍ የንስሐዬ ወላንሴ የበደልኳት የበደለችኝ አብረን እያረገድን ዘፈናችን እንዲህ ባለው አዝማች የደመቀ ቢሆን ወለ እመቦ ዘተሐሰየ ምስለ ቢጹ ይህድግሎቱ። ስብሐት ለእግዚአብሔር በአርያም ወሰላም በምድር በእጓለ እመሕያው ስምረቱ። ቢሆንም ቢሆንም እህቴ ሆይ አለን። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ ይሁን። ሰባተኛው መንገድ። ይህ መንገድ ስድስተኛውን አይሽርም፣ አንደኛዋን መንገድም አይዘነጋም። መዝነብ ቢያቆምም ውሃው ከዛፎቹ ላይ መውረዱን አላቆመም። ሰባተኛው መንገድ እዚህ ገላችን ውስጥ ነው። ከዚህ ከጭንቅላታችን እስከ ልባችን የተዘረጋ ከሁላችን ስብሐተ ነግህ የሚበስልበት የማይታረሰው በድሮ በሬ ነው። በድሮ ጎዳና ላይ ይኬዳል። እዚህ እየተመለስኩ የጣልኩትን አነሳለሁ፣ የቀደድኩትን እሰፋለሁ። ደፍሮ ማየትን አየሁ። ደፍሬ ጎዳናዎቼን አየሁ። ይሄ ጎዳና የይቅርታ ነው። ሁለት እግሮቼን አገጣጥሜ የምቆምባት ሰንበሌጥ መንገድ አለች። ቦታዬ ዓለም ይመስለኝ ነበር። ቦታዬ ግን ይህቺ ናት። ወለል ላይ እየተንቧቸው ነው። ከራባት አስሬያለሁ። ቀጭን የሴት ሳቅ እሰማለሁ። ማን እንደሳቀ ባይታየኝም ማን እንደሆነ በሐሳቤ ልገምት እየጣርኩ የእንጨት የአመድና የበርበሬ ጠረን ይሸተኛል። በስተግራዬ በረዶ የመሰሉ ሲኒዎች የተደረደሩበት ወርቅማ ቀለም ያለው ረከቦት አለ። ቡና አይታየኝም። ቡና ግን ይሸተኛል። ቡናው ያለበትን ለማግኘት ግራና ቀኝ ስፈልግ የሚታየኝ የቤት ጣራና እጆቼ ናቸው። እናቴ ክንዶች ላይ በጀርባዬ ተጋድሜያለሁ። እግሮቼ የሕፃን ናቸው። አይኖቼን ወደ ቀኝ መለስ ሳደርግ እናቴ እየሳቀች ታየኛለች። ጎተት አድርጌ ጡት ባፌ አስገባሁ። ጠላ ሸተተኝ። ጠላ እንደሚሸተኝ ለጽዮን ልነግራት ሳስብ የጥርሶቿ ንጣት አስደነገጠኝ። አናቷ ዙሪያውን ብርሃን አለ። እድሜዋ ምናልባት 17 ቢሆን ነው። ካልተገጠመው አፏ ውስጥ አንድ ቅጠልያ ቀለም ያለው ቢራቢሮ እየፈለፈለ ወጣና ታች ከንፈሯ ላይ ከንፈሮቹን ገጥሞ እየተንቀጠቀጠ ቆመ። እሺ በይው ስላት አልሰማችኝም። ቢራቢሮው እቆመበት ዞር አለና ተነስቶ በረረ። እሱን ተከትለው ብዙ ቢራቢሮዎች ከእማማ አፍ አረንጓዴ ጉም መስለው መውጣት ጀመሩ። ጽዮን የምትስቅ ይመስለኛል። ወደ ግራ ዞር ስል የቤቴ በር እስከ መጨረሻው ተከፍቶ የሚያጥበረብር ብርሃን አይኖቼን ይወጋቸዋል። እዚህ ነጭ የብርሃን ሰሌዳ ውስጥ ቢራቢሮዎቹ እየበረሩ ይገባሉ። ሂድ አለችኝና እማማ ወለል ላይ ያስቀመጠችኝ። እየተንቧቸው መስሎኝ ነበር፣ ግን ቆሜያለሁ። ደግማ ሂድ አለችኝ። በር ላይ የተገተረ የመሰለው ብርሃን በላዬ ላይ ከነትኩሳቱ ፈሰሰ። አይኖቼን በድፍረት ስገልጥ በስተቀኜ አረንጓዴ መስክ ላይ ቤዛዊት ገመድ ስትዘል አየኋት። እማማ ለሶስተኛ ጊዜ ሂድ አለችኝ። በልቤ ቆጥራለሁ። ቃሏ ውስጥ ቁጣ ነበር። እንደዚህ ተቆጥታኝ ስለማታውቅ በድንጋጤ ባነንኩ። እዚህ ለንደን ሶፋ ላይ ተኝቻለሁ። የሳሎን መስኮት መጋረጃው ተገልጦ የምሽት ፀሐይ ሁለመናዬ ላይ ፈሶብኛል። ቤዛዊት ወዲያ ስልክ ታወራለች። የማያት ከጀርባዋ ነው። ሂጂ አትይኝም? ኧረ እባክሽ ትላለች። በውስጥ ሱሪና በካኔቴራ ናት። ገላዋ የሀገሯ ታሪክ ያለፈበት ስጋና አጥንት አይመስልም። ስለ ህልሜ ልነግራት ፈለግኩ። እስከዚያም ህልም ዓለም እሷን እንዳየኋት የተኛው ስለመሰላት በሹክሹክታ ታወራለች። በእግሬ ጭኗን ነካኋት። ዞር ብላ አይታኝ ተነስቷል፣ ጮክ ብዬ አወራለሁ አለችና እጇን ዘርግታ እጆቼን እንዳበሰችኝ። አይኖቼን ጨፍኜ ስለ ህልሜ ለማሰብ እጥራለሁ። አይኖቼን ገለጥኩ። ቤዛዊት ጭኗን ታካለች። አይኖቼን ጨፈንኩ። እማማ ልጅ እያለች እንደዛ ነበረች። ሁለመናዋ የታጠበ ይመስላል። በይቻው። አይኖቼን ስገልጥ ቤዛ ስልክ እየዘጋች ነው። በከፊል እላይ ላይ በከፊል ሶፋው ላይ ተጋድማ ፊቷን ደረቴ ላይ ያደረገች። በምኔው እንቅልፍ ጣለ። ዞር ላለው ተኝተሃል። ያቺ ከምስራቅ ጀርመን ከመጣች ልጅ አስተዋውቄ ነበር። ከሷ ጋር ሳወራ ነበር፣ ሳልም ነበር። በምኔው በ2 ደቂቃ ምን አለምክ? ስለ አንቺ። እዚህ እያለሁ ማን ይከለክልሃል? ሁለታችንም የየራሳችን አይነት ጎዳና አለን። ያቺ ቀይ ነቁጥ የየራሱ ቁስል ናት። ያቺ ቢጫ ነቁጥ የየራሱ ኑዛዜ ናት። የሌላውን መጋቢ መንገድ ትጠብቃለች። ጎዳናዬ ቅጠልያ ነው። እግዚኦ ተሳሃለነ። ፊት ለፊቴ ገና የምሰርዘው ጥቁር ትዝታ አለ። አሽሟጣጮች እንደ ጥላ ተለጥፈው አሽክላ የሚወረውሩበትን ጊዜ ይጠብቃሉ። ድሮ እንዲህ አልነበርክም፣ ድሮ እንዲህ አላደረክም የሚሉ በወንጀለኝነት አስረው ሊያቆሙኝ። እንዲህ በአራት ቃላት እጀምራለሁ። እንደ ሰው ልጅ ተሳሳትኩ። ኃጢአቴ ዘበንሴ ወእበድዬ ኢትዘከር ሊተ። የልጅነቴን ኃጢአትና መተላለፍ አታስብብኝ። ካናዳ 1994።